አሁን አሁን በቲክቶክ በብዛት ከምናያቸው ቪዲዮዎች ውስጥ አንዱ ወደ ዱባይ መምጣት የምትፈልጉ በዚህ ስልክ ቁጥር አናግሩን የሚሉ በርካታ ቪዲዮዎች እናያለን። አለባበሳቸውን አሳምረው ሱፍ ለብሰው የሆነ ቢሮ የሚመስል ነገር ተከራይተው ጽድት ያለ ክፍል ውስጥ ነው ወደ ዱባይ መምጣት የምትፈልጉ ወይም ደግሞ እህት ወንድሞቻችሁን ማምጣት የምትፈልጉ ሰዎች ስራ እናስቀጥራለን፣ ደሞዝ ይሄን ያህል ነው፣ እንደዚህ እንደዚህ የሚሉ በጣም ብዙ፣ በተለይ ደግሞ ዱባይ ላይ ማለት ነው። እመኑኝ 100% የምነግራችሁ ነገር እነዚህ ሰውን የሚያመጡ ሳይሆኑ ሚስኪኑን ድሃውን ኢትዮጵያ ያልፍልኛም ብሎ ወደዚህ ሀገር የሚመጣውን 400 እና 350 ሺህ 450 ሺህ ብር ከጉሮሮ ቀምተው የሚበሉ ሌቦችና ቀማኞች ናቸው። ዱባይ ውስጥ ማንኛውም በቲክቶክ መጥቶ ሰው ከኢትዮጵያ እናመጣን የሚል በሙሉ ሌባ፣ አጭበርባሪ፣ ውሸታም ነው። ወንድሞቻችን መጥተው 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 በየመስጊዱ የሚያድሩት ማደሪያ አጥተው ስራ እስከሚያገኙ ድረስ የሚቀጠሩበት የላቸው፣ ምን የላቸው፣ ገንዘብ የላቸው፣ ብር የላቸው፣ እየለመኑ የሚበሉት እነዚህ ሰዎች በሚያመጧቸው ሰዎች ነው። ከሁሉም የሚያናድደኝ ከሁሉም የሚያበሳጨኝ ነገር ቆንስላ ጽሕፈት ቤቱና ይሄ የዱባይ ኤምባሲ ምንድን ነው የሚሰራው? ምንድን ነው የሚሰራው? ስራው ምንድን ነው? የዜጎችን መብት ማስከበር አይደለም እንዴ? ዜጎች በተጭበረበረ መንገድ መጥተው እንዳይሰቃዩ ከመጡም ደግሞ መፍትሄ መፈለግ አለበት የለበትም? አለበት። የኤምባሲው ስራ ነው። ኤምባሲ ማለት በአንድ ሀገር ላይ ሲቀመጥ የዜጎችን ችግር መፍታት ነው። የዜጎችን ችግር መቅረፍ ነው። ዜጎች እንዳይንገላቱ እንዳይሰቃዩ መፍትሄ ማምጣት ነው። የዱባይ ኤምባሲ ምንድን ነው እየሰራ ያለው? ይኸው ሁሉ በሺ የሚቆጠር ኢትዮጵያዊ በየመስጊዱ ሲያድር ወዛቸው ግጥም ባለ በድሃ ገንዘብ የደለቡ፣ በድሃ ገንዘብ ያጌጡ፣ በድሃ ገንዘብ የለበሱ ሌባ ዱርዬ ሀገርን አስመርረው የወጡ ሌቦች ዱባይ ላይ ቁጭ ብለው እንደፈለጉ ከኢትዮጵያ ሰው እያመጡ ሰውን የሚሸጡ ሰውን የሚያንገላቱ ሰዎች ባሉበት ሀገር እንዴት ነው የዱባይ ቆንስላ ጽሕፈት ቤት ይሁን ኤምባሲ ይሁን አላቅም፣ ግን እዛ ያለው ተወካይ አካል ምንድን ነው የሚሰራው? አንድም ከነዚህ ደላሎች ጋር የጥቅም ተካፋይ ነው። ሁለተኛ ወይም ደግሞ እነዚህን ደላሎች ይፈሯቸዋል፣ መናገር ይፈራሉ ማለት ነው። ከዚህ ውጭ ሌላ ምንም የተለየ ነገር ሊኖር አይችልም። ምክንያቱም የዜጋውን መብት ማስከበር የኤምባሲ ወይም ደግሞ የቆንስላ ጽሕፈት ቤት ወይም ደግሞ የ community ው ኃላፊነት ስለሆነ ማለት ነው። ይሄን ግን ማንም ዘወር ብሎ ያያቸው የለም። እስቲ ዱባይ ያላችሁ ቆንስላ ጽሕፈት ቤት ወይም ደግሞ community ማንኛችሁም እስኪ ሂዱና መስጊድ ላይ የወደቀ ልጅ አናግሩት። እስኪ አናግሩትና በማን ነው የመጣኸው፣ ማን ነው ያመጣህ በሉት። ይነግራቸዋል። እከሌ ነው ያመጣኝ ይላል። ስልክ ቁጥሩን ተቀበሉት፣ ደውሉላቸው። ለደላሎቹ ደውሉና ቢሮ አቅርቧቸው፣ ጠይቋቸው። ያን ልጅ ስራ ለምንድን እንዳላስገባው 450 ሺህ ብር ከኢትዮጵያ ተቀብሎ አምጥቶ ስራ ሳያስገባ ሜዳ ላይ ለምን እንደጣለው ጠይቁት። እምቢ ካለ ከዛ ከአቅም በላይ ከሆነ ደግሞ ለሕግ አስተላልፋችሁ ስጡ። ይህም በማድረግ ብቻ በሕገ ወጥ መንገድ የሚመጡ ስደተኞችን መከላከል ይቻላል። ኤምባሲውም ኤምባሲ በሉትም ቆንስላ ጽሕፈት ቤትም community የምትሉትም በፍጹም ለኢትዮጵያዊ ዜጋ ግድ የሌላቸው በጣም ጨካኞች ናቸው። ምንም ምንም ግድ የላቸውም። የመጡበትን ኃላፊነት እንኳ አያውቁም። ቆንስላ ጽሕፈት ቤት ኤምባሲ ማለት ምን እንደሆነ እንኳ ትርጉሙን አያውቁትም። ዱባይ ላይ በአሁን ሰዓት በየመስጊዱ በየበረንዳው የሚያድሩ ምኝታ ያጡ የዕለት ጉርስ የሚበሉበት አጥተው ሰው እንዳያቸው አየኝ አላየኝ እያሉ እየለመኑ የሚበሉ በጣም ብዙ ሰዎች አሉ። ብዙ ሰዎች አሉ። ግማሹ ደላላ እዚህ ከገባህ በኋላ ID ህን እንኳ በስነ ስርዓት አያሰራልህም። ቢያንስ ስራ እስከምታገኝ የምትበላበት የምትጠጣበት ማረፊያ አያዘጋጅልህም። መጣ ከኤርፖርትም እንደመጣ ሊጠፋብህ ይችላል። ስልኩን ሊዘጋብህ ይችላል። ID ያቸው ሳይሰራላቸው ዝም ብሎ የተቀመጡ ብዙ ሰዎች አሉ። እንዴ እነዚህ እኮ ደላሎች እኮ አልተደበቁም፣ በግልጽ ነው ያሉት፣ እየተናገሩ ነው። አሁንም እናመጣለን እያሉ ነው። ስልክ ቁጥራቸውን አስቀምጠዋል። ለምንድን ነው ኤምባሲ የማይጠይቀው? ለምንድን ነው ቆንስላ ጽሕፈት ቤት የማይጠይቀው? ለምንድን ነው ዱባይ ውስጥ ያለ community የምትሉት ለምንድን ነው የማይጠይቀው?
በእርግጠኝነት የማስበው እኔ ግን የዚህ ጥቅም ተካፋይ ናቸው ብዬ አስባለሁ። በቃ ይሄን ነው የምለው። ከዛ ውጭ ግን ለህዝብ የሚቆረቆር፣ ለወገኑ የሚቆረቆር፣ ለሀገሩ ልጆች የሚቆረቆር በየሜዳው ሰው እየመጣ እየወደቀ እያየ ይህን ነገር መፍትሄ ማድረግ ነበረበት። አንድ ቀን እንኳ ወጥተው በእንደነዚህ አይነት ሰዎች ከኢትዮጵያ ወደ ዱባይ እንዳትመጡ ብለው እንኳ አይናገሩም። ቆንስላ ጽሕፈት ቤቱ ሚዲያ አለው፣ የራሱ ቲክቶክ አለው፣ የራሱ ፌስቡክ አለው፣ የራሱ ዩቲዩብ አለው። በዛ እንኳ የግንዛቤ ማስጨበጫ መስጠት አይፈልግም። ለምንድን ነው የማይፈልገው? ችግሩ ምንድን ነው? ዱባይ ያላችሁ ሰዎች ኤምባሲውን ልትዋጉት ወይም ደግሞ ቆንስላ ጽሕፈት ቤት የምትሉትንም community የምትሏቸውንም ልትዋጉ ይገባል። ከነሱ በበለጠ ልክ በግለሰብ ደረጃ ብዙ ስራ እየተሰራ ነው። ገንዘባቸውን የተቀሙ፣ የተደፈሩ፣ ብዙ ነገር የሆኑ ሰዎችን ወደ ሚዲያ በማምጣት እነዛን ሰዎች ለሕግ የማቅረብ ስራ የሚሰራው እንደውም በብዛት በኦንላይን ላይ ነው። ቆንስላ ጽሕፈት ቤቱና ኤምባሲው ወይም ደግሞ community ው መስራት ያለበትን ስራ በግለሰብ ደረጃ እየተሰራ ምንድን ነው የሚሰሩት እነሱ? ይሄ በደንብ መጠየቅ አለባቸው ማለት ነው። ሌላው በጣም የምታናዱኝ አንድ ሰው በቃ ለብሶ አምሮበት አጊጦ ምናምን በቃ ቆንጆ ሱፍ ለብሶ የሆነ ቢሮ የሚመስል ነገር ቁጭ ብሎ ወደ ዱባይ መምጣት የምትፈልጉ ኤጀንሲያችን የኛ እንዲህ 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 በመጣ በ3 ቀኑ ስራ እናስቀጥራለን ሲልስ አይታችሁ ግር ብላችሁ ገብታችሁ ወንድሜን አምጣልኝ፣ እህቴን አምጣልኝ፣ አጎቴን አምጣልኝ፣ ሚስቴን አምጣልኝ፣ ባሌን አምጣልኝ የምትሉ ደንቆሮች ናቸው። በጣም የምታሳዝኑኝ። እየተነገራችሁ የማትሰሙ፣ እረፉ ስትባሉ የማይገባችሁ፣ ሁልጊዜ ገንዘብ ለመበላት ብቻ ተዘጋጅታችሁ የተቀመጣችሁ በጣም ደንቆሮ ማህበረሰቦች አላችሁ። እናንተ ናችሁ በጣም ሰውን እየረበሻችሁ ያላችሁት። ምንም ለማታውቂው፣ guarantee ለሌለው፣ ዋስትና ለሌለው ሰው ገንዘብ ቆጥራችሁ የምትከፍሉ፣ ወንድምሽን አምጥተሽ ዱባይ ላይ ሜዳ የምትጥይ፣ ባልሽን አምጥተሽ ዱባይ ላይ ሜዳ የምትጥይ፣ ሴቶቹስ እንኳ መቼም የሚጠጉበት አያጡም። የሆነ ቤት ምናምን አስጠጉ የሚሉም ያስገቧቸዋል። ወንድን ግን ማንም አይፈልገውም። የወንድ ልጅ ስቃይ በዱባይ በጣም ያሳዝናል። እድል ገጥሞት እንኳ ስራ ቢያገኝ ገጠር በረሃ፣ በዛ ንዳድ፣ በዛ በረሃ ብረቱን እንኳ ለማንሳት እጅ የሚያቃጥል እጅ የሚልጥ ንዳድ ባለበት ያለምንም እንትን ሂደው ይጣላሉ። የመጡት ግን company ትሰራላችሁ፣ እንደዚህ ማሸግ ነው፣ ሶፍት ማሸግ ነው፣ ብስኩት ማሸግ ነው ምናምን እንዲህ እንዲህ ተብለው መጥተው ግን እልም ያለ በረሃ ይጣላሉ፣ ይሸጣሉ። እባካችሁ ኧረ እባካችሁ እባካችሁ ኧረ እባካችሁ ህጋዊ መስመር ባለው ስራ ባለው መንገድ ለመምጣት ሞክሩ። ስንቴ ነው የምትነገሩት? በቃ ዱባይ ላይ መምጣት ከፈለጋችሁ ሙያ ያስፈልጋል። ቢያንስ የኤሌክትሪክ ስራ የሚችል፣ የማቀዝቀዣ ስራ የሚችል፣ የሙከየፍ ስራ፣ የ AC ስራ የሚችል፣ የሴራሚክ ስራ የሚችል፣ የኮርኒስ ስራ የሚችል፣ የጅብሰም ስራ የሚችል፣ መካኒክ የሆነ፣ ጋራጅ የሚችል፣ በተለይ ደግሞ እንግሊዘኛ ቋንቋ በደንብ የሚችል ወይም ደግሞ አረበኛ ቋንቋ በደንብ የሚችል። ምንም ሙያ የለም፣ ምንም ቋንቋ የለም። ቀጥ ብለህ ዱባይ ትመጣለህ። Come to Dubai እንደሚባለው ቀጥ ብለህ መጥተህ እዚህ ስትመጣ አይን ፍጥጥ ነው የሚለው። የተነገረ ስራ ሌላ፣ አንተ የምታገኘው ስራ ሌላ። እባካችሁ እህት ወንድሞቼ በጣም ጥንቃቄ አድርጉ። በተለይ ዱባይ ያላችሁ ደላሎች እረፉ እባካችሁ። በወገናችሁ ደም አትነግዱ፣ አታሰቃያቸው። ስራ ለማታስገቡ ነገር ስራ እናስገባን እያላችሁ እያመጣችሁ ሜዳ ላይ አታፍሷቸው። በተረፈ ይሄን ለማለት ነው። እናንተ መቼም አይገባችሁም፣ ተነግሯችሁም አይገባችሁም። አንዳንድ ጊዜ አትምጡ ስትባሉ ለራሱ ገንዘብ በደንብ እያገኘ እኛን አትምጡ ይላል ይከለክላን ብላችሁ የምታስቡ ደንቆሮች አላችሁ። የእውነቴን ነው የምላችሁ፣ በጣም ደንቆሮች አላችሁ። ደንቆሮ ማለት በነገራችን በሌላ እንዳትይዙት፣ እየተነገረው የማይሰማ ማለት ነው። ደንቆሮ ማለት ይሄ ነው። እየነገርከው ተው እያልከው የማይሰማ ደንቆሮ ነው። ያንተን ሀሳብ ካልሰማ ያ ሰው ደንቆሮ ነው ማለት ነው። ስለዚህ ይህን ለማለት ነው። በተረፈ በያላችሁበት ሰላማችሁ ይብዛ። እባካችሁ ተጠንቀቁ ዱባዮች፣ እባካችሁ ወንድም እህቴን ምናምን እያላችሁ እየወሰዳችሁ አታሰቀዋቸው ላለሁ። በተረፈ መልካም ጊዜ። ቻው።